ያቺን አዲስ ዓለም ቀበርኳት። ጀግናም ትሁን፣ የተማረች፣ ቅድም ያልኩ ልጅ ትሁን፣ እናቷ የሞተች፣ የገባች፣ የወለደች ምናምን የምትላትን አዲስ ዓለም ቀብሬያት resurrect ሳረግ ከአምላኬ ጋር ነው የተነሳሁትኝ። እና አላሁ አክበር ብዬ ከራሴ ጋር like ልብህ ምናምን አለ፣ ይሄ ሸክም ምናምን አላህ አዘነልኝ ለእኔ። እውነቴን ነው፣ እራራልኝ። ሞቼ ልቀር የሚገባም ከነበረ ብዙ ልቀርባቸው የሚችሉ ብዙ ጊዜያት ነበሩ። እንደ ወጣት ልጅ ሆኜ ወይ ስጠጣ ወይ ስጨፍር ክለብ ለክለብ gaslight illusion ምን ስል ሞት ነበር። Or መኪና drive ሲደረግ accident ኦች ብዙ ገጥመውኛል። እዛ ቀርቼ ይችል ነበር ወይ በ childbirth ላልፍ ይችል ነበር። ግን እራራልኝ ለእኔ አምላኬ፣ ሰው አይደለም የራራ ለእኔ፣ አምላኬ ራርቶልኝ ያችን ቀን ደቂቋ ድረስ ብዙ ዝነኛ ክብር አለን የሚሉ ሰዎች ክብራቸውን ጥለው ነው መጥተው ለእኔ ሲያስረዱ ይውሉ የነበረው። የማን ስራ ነው? ከሌ ሆኜ አይደለም። I'm nobody። ግን አላህ አምላኬ ለእኔ ስለራራልኝ ነው፣ ለእኔ አዘነልኝ። አንዷ ነፍስ ግድ ሆነችበት ለእኔ። ከዚህ ፈልገው እንደነበር አላህ ያውቃል። ገባ seek የማደርገው ፈጣሪን ነበር እና ልክ ያንን ቦንድ ሳረግ በቃ ጀግና አይደለም ምን አይደለም፣ በቃ በዓለማችን ላይ ለአዲስ የመጀመሪያ ጊዜ ስጦታ የሰጧት እስልምና በቃ like present አለ አይደል፣ ከሞት ከማንኛውም ነገር አላህን ማግኘት የዛን ቀን ትልቅ reward ለራሴ የሰጠሁበት ቀን። ከውስጥ አላባበስ በጣም አይናገሩም። በጣም ዘናጮች ናቸው ሙስሊም ሴቶች። እዛ ላይ miniskirt ምናምን ኧረ ወደዛ፣ እዚህ የሚያማምር ቀሚስ፣ የሚያማምር አባያ፣ ጅልባቦቹ elegant ናቸው።
ጥሩ አሪፍ ነው የሚለብሱት፣ ግን በዛ ደረጃ መልበሳቸው ይፋ አያደርጉም።
አያረጉም። እዩኝ እዩኝ አይሉም። Show off የለም። እንደሌላው ጊዜ እኛ እዛ ተንጸባርቀ ምናምን እነሱ እንደዛ አይፈልጉም። Elegant ናቸው። ግን ከዛ ከጊዜ በኋላ የ pin ኡን ስሰማ "How dare you" ነው ያልኩት። እስካሁን ያልተናገራችሁ it took me 2 ወር በላይ በዚህ ሲዞር በዚህ ይዞራል፣ በዚህ ሳረገው በዚህ ይዞራል። ነገር እንዴት ነው እዚህ ጋር ስሬው ከነበር በዚህ ጋር ይሾልካል። ከዛ ኮፍያም አላሉ እንዴ፣ like that's what I'm looking for። ፀጉሬን የሚቀሉ ነገሮች ውስጥ ቶሎ አገኘው system ኦች። እና ከዛ በኋላ ግን አልሐምዱሊላ ከዛን ከለበስኩበት ቀን ጀምሮ ቤት ራሱ አይለበስም እኮ ሲሉ why not ማለት ጀመሩ። ከዛ ውጭ እኛ ውበት የለንም። ሙስሊም ሴት ነኝ ስል መገለጫዬ አሁን ከሌሎቹ ሴቶች የሚለየኝ ሂጃብ አድርጌያለሁ እኔ፣ መለያዬም ጭምር ነው። አላህ አዞኝ የምትታዘዝ ሴት መገለጫ ነው። ስለዚህ ለሴት ልጅ ውበቷ ምንድን ነው ማለት ነው? ሂጃቧ ነው። መሰተሯ መሸፈኗ ብቻ ሳይሆን እራሱ so beautiful። አታየኝም? እኔ እንደዚህ ምናምን ሳደርገው ሁሉ ብታይ like በጣም ነው የሚያምርብኝ።
ማሻአላህ፣ በጣም አሪፍ።
እና የዛ ደቂቃ ላይ አላመኑም ሁሉም። እንቅልፍ ሳይተኙ የዛን ሳለ ከሺህ ምናምን ሰዎች በላይ እኛ ጋር ቁጭ ብለው ማለት ነው። ሌሊት ነው። ከዛ በቃ ሻሃዳ መያዝ እፈልጋለሁ አልኩኝ። ሻሃዳ ሲይዝ እኔ ከሞት ያችን ቀብሬ resurrect ነው ያደረኩትኝ። አላህ አምላኬ ነው፣ ላኢላሃ ኢለላህ ብለህ witness ስታደርግ፣ ቃሉን ስተሳሰር እኔ ከፈጣሪ ጋር ነው። እሱ ቃሉን ያስብለኝ እንጂ እኔ በዛን ሰዓት I'm imagining it's a tie ከአምላኬ ጋር ትስስር የመጀመሪያ ቃል ነው። በህይወቴ ዘመን ሙሉ አድርጌ የማላውቀውን ከፈጣሪ ጋር፣ ምድር ላይ ያለው የሁሉ ነገር ባለቤት ጋር ከዛሬ ጀምሮ ለአንተ እየተገዛው እኖራለሁ ነው በቃ። እና ስሜ ራሱ meaning የሰጠኝ የዛን ሰዓት ነው። ወደ አዲስ ዓለም ነው የገባሁት። ያቺን አዲስ ዓለም ቀበርኳት። አንድ ፈጣሪ አለ ወደሚል ደምድም ያለው ነው። ስሙ ማን ነው? ያ ነው። ለምበል እግዚአብሔር ካልክ የክርስቲያኖቹ ነው። God ካልኩ በእንግሊዘኛው ነው። ዞሮ ዞሮ የፈጣሪ ስም ነው። ፈጣሪ ካልኩኝ which የትኛው ፈጣሪያቸውን ልነካ ነው። ስለዚህ ያ ነገር አለ። ያ ስንት ነው ስትለኝ አንድ ነው። ምንም ማስገኘ ረቂቅ ነው። Definable አይደለም። እንደ ጨረቃዋ እንደ ፀሐይዋ measurement ወይንም እንደ ሰዎች በቁመትና በጥረት በውፍረትና በእንትን ወይ በ cup of እንትን ሞልቼ የማስቀምጠው አምላክ እንደሌለኝ ገብቶኛል። ረቂቅ ነው። ይህን ምድር ከዚ ራስህን አይተህ ራሱ define ልታደርገው አትችልም። ሩቅ መሄድ አያስፈልግም። የአፍንጫዬን እንዲህ አድርጌ አላመጣሁትም እኔ። ስለዚህ ያመጣው ያንን create ያደረገው ነገር ረቂቅ ነው ማለት ነው። ዘግቻለሁ። ስለዚህ እኔ already አንድ አምላክን ተቀብያለሁ። Lead አደረገኝ ከሃይማኖት ከ religion ምናምን ወጣውና ፌሚኒስት ሆንኩኝ። ብት ያለ መጽሐፍ ቅዱስን እንትን ካልኩኝ በመቃረን ብዛት አለ አይደል? No፣ ባህልም ነው የጨቆነን። አንደኛ ያው relationship trauma ውም አለ። መጽሐፉም ላይ ደግሞ heal አላደረገኝም። እዛ ውስጥ መሸሸጊያ መዳኛ መሆን ሲገባው እኔን like አውጥቶ የሰጠህ የሚመስል ነገር አለ። So ሁለቱንም ነው፣ ባህልም ኢትዮጵያ ባህልም ቢሆን መጥፎ ነው። መጽሐፍ፣ ሃይማኖት በአጠቃላይ ውጡ ማለት ጀመርኩ። እኔ ወዲያው atheist ነው ኩትኝ ከብዙ መጽሐፍ ቅዱስ ከማንበብ በኋላ። ነፍስ ባለቤቷ ማን ነው ነው ጥያቄው። የነፍስ ባለቤቷ ደግሞ ፈጣሪዋ ነው። አላህ ብቻ ነው የሚያውቀው። በቃ ለእኔ ሙስሊም እንደሆን አንደኛው ነጥብ ያ ነው። 'Cause የማላውቀውን ነገር አቁሜ የለ፣ ፈጣሪዋን የሚያውቃት ነፍሷን ተጠያቂ የምትሆነው ለሱ ነው። ስለዚህ አምላኬ አላህ ራሱን አብራርቷል። እንዴት ነህ ምናምን ብዬ መፈላሰፍ አያስፈልገኝም። ነቢዩ መሐመድ last prophet መሆናቸውን አረጋገጥን። ያው ሻሃዳ ነው የሚቀረው ለካን ያላቅም። እንግዲህ process of it ግን እኔ አሁን ፍለጋ ላይ አይደለም።
አንበበሽ አንበበሽም ትርጉም ስታጪ atheist ሆንሽ። አሁን እስልምናን ተቀበልሽ።
አልሐምዱሊላህ።
አልሐምዱሊላህ። ግን ምን አይነት ጥያቄ ይነሳል? የሆነ ፍለጋ ላይ አለሽ። አሁን እስልምና ላይ ደርሰሻል። ከዚህ በኋላ ሌላ እምነት፣ ሌላ የሆነ የምታርፊበት ቦታ የሚያስፈልግሽ ነገር ይኖር ይሆን ከዚህ በኋላ?
Perfect question, by the way። የብዙ ሰዎችም ሆዳቸው ውስጥ ያለ ጥያቄ ነው የጠየቅከው። የብሶ የእስልምና community ውስጥ ያለ የሚነሳ ጥያቄ ነው። እና እውነትን ፍለጋ ላይ ከዛ ከ atheist ከሆንኩ በኋላ ረጅም ስለሆነ journey ው፣ ፈጣሪ የለም ከሚለው እኔ ከክርስትና ወደ እስልምና አልመጣሁኝም። ፈጣሪ የለም ከሚለው ትክክለኛው ፈጣሪና አምላኬ አላህ ነው ወደሚል ነው የመጣሁት፣ ወደ ማረፊያ ማለት ነው። ከድካም last መዝጊያ ያገኘሁት ለእኔ። ከዛኛው ስመጣ ያው journey ነው፣ ጥየቃ ነው፣ ፍለጋ ነው። አይ አይደለም ስል ስጥል፣ ከዛ ደግሞ ብዙ እንትን ነበር የ western teaching ኦች፣ meditation፣ ዮጋ ምናምን ያልኩ መንፈሳዊነት ካለ ከፈጣሪ የለም ከሚ ወደ agnostic ሄድኩ። ከ agnostic spirituality የዛን ጊዜ ነው እኔ more heal ያደረግኩት። እስልምና ሳልመጣ አንድ ዓመት ከ3 ወር healing journey ነበረኝ። አልሐምዱሊላ። ያንን ፈጣሪ እኔ ሙስሊም ሳልሆን በፊት አንድ አምላክና አንድ ፈጣሪ አለ፣ ስም ያላወጣሁለት ማለት ነው። ሙስሊም ባልሆን ራሱ ያንን አንዱን አምላክ በልቤ እንዲያስኩ ነበር የማልፈው።